ወመንፈስ ቅዱስ አሃዱ አምላክ አሜን። የአሳዛኟ ሴት ታሪክ ትረካ ክፍል 5። የታገኝ አክስት በዚህ በሰራችው ስራ ልቧ አላረፈምና እታገኝ ትንሽ ከፍ ካለች በኋላ በትዳር ሰበብ ከአዲስ አበባ ወደ ሐረር ትልካታለች። ይህች ምስኪን ልጅ ሕይወቷ በጨካኙና በነፍሰ ገዳዩ ዲያብሎስ እጅ ወድቋልና የተሳካ የትዳር ሕይወት ይኖራታል ብሎ ማሰብ አይቻልም።
ሊነጋ ሲል ይጨልማል፣ ጨለማ አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል።
ያገባችው ባልም በነጋ በጠባ ቁጥር ያለ ምክንያት የሚደበድባትና የሚያሰቃያት ሆነ። እንደ ሚስት ያጎደልኩበት ነገር የለም፣ ታዲያ ለምን ጨካኝ ሆነብኝ? በማለት ዘወትር ትጨነቅ ነበር። በኋላም የበለጠ እየጨነቃት ሲመጣ ጎረቤቷ ለሆነች ሴት ታማክራታለች። ጎረቤቷም ባልሽ ከቤት ከወጣ በኋላ ያንቺን እግር ጠብቆ ተደብቆ ወደ ቤት የመምጣት ልምድ አይቼበት በጥያቄ ተሞልቼ ነበር። አሁንም ቆይ እኔ አጣራልሻለሁ፣ አይዞሽ ስትል ታጽናናታለች። በዚህ ሴት የክትትል ውጤት መሰረትም የሰውየው የክፋት ምንጭ ተደረሰበት። ይኸውም እታገኝ በቤት አለመኖሯን ጠብቆ ይመለስና እንጀራውን ቆጥሮ የተሰራውን ወጥ እንደ መኪና የዘይት መለኪያ ጌጅ በሳር ለክቶ ይወጣ ኖሯል። የዱላውን መንስኤ የተሰራውን ምግብ ለሰው ትሰጣለች የሚል መሆኑ ታወቀ።
እታገኝ ደግሞ እጅግ ሲበዛ አዛኝና ሩሩህ የሰውን ችግር ችግሯ አድርጋ የሚሰማት ለጋስ ሴት ነበረች። ይኸው ለሰው ርሩህ የሆነ ልቧ ቀጥላ በገባችበት የትዳር ሕይወቷም ላይ ለከፋ የመከራና የጭካኔ አያያዝ እንደዳረጋት ለልጇ አጫውታታለች። ይህ ሁኔታ እንደማያዛልቃት የተረዳችው ታገኝም ከጎረቤቷ ጋር ተማክራ ጠፍታ ትመለሳለች። ወደ አክስቷ ቤት የመመለሱ ነገር የማይታሰብ ነበረና እናቷ ወደምትኖርበት አዳአ ወረዳ ዝቋላ አካባቢ ትመጣለች።
ሊነጋ ሲል ይጨልማል፣ ጨለማው አይቀር ዳግም ይነጋል።
እናቷ ዘንድ መጥታ ጥቂት እንኳን ሳትረጋጋ በአንድ ሰው እይታ ውስጥ ትገባለች። በኋላ የዚች ምስኪን ሴት የአራት ልጆቿ አባት የሚሆነውን ሰው ማለት ነው። የእርሷንም ሆነ የቤተሰቧን ፈቃድ ሳይጠይቅ በኃይል በማስገደድ ጠልፎ ይወስዳታል። እርሷ ሕይወት የመረራት ነበረችና ትዳር ስላልፈለገች ከተጠለፈችበት ቤት በተደጋጋሚ ለሶስት ጊዜያት ብታመልጥም እንደገና እየተጠለፈች ትወሰድ ነበር። ይህ ሁኔታ እንደማያዛልቅ የተረዱት የታገኝ ወላጅ እናት ሳይወዱ በግድ የዚያን ሰው አማችነት ተቀብለው በእርቅ ተስማምተው ለጋብቻው ይሁንታቸውን ይሰጣሉ።
ሊነጋ ሲል ይጨልማል፣ ጨለማው አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል።
ይህ የታገኝ ጠላፊ የነበረው ሰውም በአንድ የወቅቱ ባለስልጣን ተሹሞ በዳኝነት ይሰራ የነበረ ሰው ነበር። እዚህ ላይ መዘርዘር በማያስፈልግ ጉዳይ ትልቅ ጥፋት ፈጽሞ ከኒያ ባለስልጣን ጋር ብርቱ ጠብ ውስጥ ገብቶ ነበርና ባለስልጣኑ አንተን በሌላ ሳይሆን የበለጠ በደንብ ልቀጣህ ነው የምፈልገው በማለት ራቅ ወዳለ ስፍራ በሹመት ሰበብ ሊልኩት ዝተውበት ነበር። በወቅቱ ትራንስፖርትን በቀላሉ ከማግኘት አንጻር ከመሃል አገር የራቁ ስፍራዎች ግራ አገር ይባሉ ነበርና ወደ አርሲ ጠቅላይ ግዛት ራቅ ወዳለችም ወረዳ በዳኝነት እንዲሄድ ያደርጋሉ። አማራጭ የሌላቸው የታገኝ እናትም በአሁኑ ባሏ ስሟ ተቀይሮ ዘውድነሽ የተባለችውን ልጃቸውን አደራ አደራ በማለት ይሰናበታሉ። የምትሄድበት ግራ አገር ነውና በየጊዜው እያመጣ እንድታሳየኝ ቃል ግባልኝ ይሉና እርሱም እያመጣ እንደሚያገናኛቸው ቃል ገብቶ ይዟት ይሄዳል። የቀድሞዋ ታገኝ የአሁኗ ዘውድነሽም ከአዲሱ ባሏ ጋር ከተባለው ስፍራ ሲደርሱ ያ በእጅ በግር ብሎ ያመጣት ባሏ አስደንጋጭ ውሳኔውን ያሳውቃታል። እናትሽ ግራገር ልጄን ይዛ አትሄድም ብለው ሞግተውኝ ነበር። ተመልሰሽ በሕይወትሽ ዘመን ላንዴ እንኳን ዓይናቸውን እንደማታይ ቁርጥሽን እወቂ ይላታል።
ሊነጋ ሲል ይጨልማል፣ ጨለማ አይቀር ዳግም ይነጋል። ተስፋ አትቁረጥ አምላክ ያውቃል።
ከማልቀስ በቀር አማራጭ ያልነበራትና የመከራ ዶፍ የሚፈራረቅባት ዘውድነሽም እድሌ ነው ብላ ትቀበለዋለች። ከዚህ በኋላም መጽናኛዋ የሆኑና እጅግ የምትሳሳላቸውን ሁለት ሴቶችና ሁለት ወንዶች ልጆችን ትወልዳለች። በዚያውም ስፍራ ሞት እስኪ ወስዳት ድረስ ከዘመዶቿ ተቆራርጣ ቀረች። አሁንም ድረስ ልጆቿ እንደ እግር እሳት የሚያንገበግባቸውና ሌላ ሰው የእናታችን ወገኖች እያለ ሲያወራ ሆዳቸውን በጸጸት የሚያባባው በእናታቸው ወገን አንድም እንኳን ዘመድ አለን የሚሉትን ሰው አለማወቃቸው አለማግኘታቸው ነው።
ዘውድነሽ በዚህ በሁለተኛውና የመጨረሻ ትዳሯ ውስጥ እዚህ ላይ ማንሳቱ ቀጣዩን በተከታይ ክፍል ይዤላችሁ ቀርባለሁ። እስከዚያው ቸር ይግጠመን።